የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጥቃቱን የጀመሩት የህወሓት ኃይሎች ናቸው ሲል አስታውቋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ዳግም ያገረሸው ግጭት አሁንም ቀጥሎ በተለያዩ የሰሜን ኢትዮጵያ ክፍሎች ግጭቶች ስለመኖራቸው የሚገልጹ ሪፖርቶች እየወጡ ነው። እኛም ከዚህ ቀደም ሪፖርቶችን የተከታተል ዘገባችን የሚታወስ ነው። ይህ ግጭት ዳግም እንዲያገረሽ ያደረገው ህወሓት በኢትዮጵያ ጦር ላይ ጥቃት በመክፈቱና ሰላም አሻፈረኝ በማለቱ እንደሆነ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት መግለጹ ይታወቃል። ህወሓት ግን ይህን ከመገለጹ ቀደም ብሎ ፌዴራል መንግስት ጥቃት እንደፈጸመበትና የተኩስ አቁሙን እንደጣሰ በመግለጽ ክስ አቅርቦ ነበር። ጥቃቱ መጀመሪያ ማን ፈጸመ በሚለው ላይ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዳግም ላገረሸው ጦርነት ምክንያት የሆነውና ጥቃት የከፈተው ህወሓት ወይም ደግሞ TPLF እንደሆነ ያለውን አቋም አስታውቋል። ለዚህም አሳማኝ ነው ያለውን ምክንያት አቅርቧል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ለቪኦኤ ሬዲዮ የሰጡት ቃል እንደዚህ ይላል። እሱ ያሉት ህወሓትን ነው። ባይጀምር እንዴት እስከ ቆቦ ድረስ ይወሩታል? እንዴት እስከ ወልዲያ ድረስ ይመጣሉ? በጋራ ምክር ቤቱ በኩል ብዙም እምነት ያለው ነገር አይደለም። ህወሓት ጦር ተከፈተብኝ የሚለው ክስ ተቀባይነት የለውም። ምክንያቱም መንግስት የሰላም አማራጭ አቅርቧል። መንግስት ብዙ ፈተናዎች አሉበት። የሀገር ውስጥ ብዙ ችግሮች አሉ። ከኑሮ ውድነቱ ጋር ተያይዞ፣ ከሸኔ እንቅስቃሴ ጋር፣ በተለያዩ ቦታዎች ካሉ ክፍተቶች ጋር ተያይዞ ወደ ጦርነት ሊያስገባ የሚችለው ምንም ፍላጎት የለውም መንግስት። ስለዚህም ህወሓት በራሱ ጊዜ የቀሰቀሰው ነው። እኛ እንደ ጋራ ምክር ቤት እይታችን ቀስቃሹ ህወሓት ነው ብለን ደምድመናል ሲሉ ነው የተደመጡት። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ዛሬ አዲስ አበባ ገብተዋል። ብፁዕ ቅዱስ አቡነ ማትያስ ስሄድ እንደተናገርኩት ቤተክርስቲያንን ጥሎ ለመሄድ ሳይሆን ስላመመኝ ብዙ ዘግይቼበታለሁ። እንደውም በመወላወል በዚሁ በአሁኑ ጊዜ እንዴት ብዬ ሄዳለሁ ብዬ ብዙ ጊዜ አስቤ ባሰብኩት ወቅትም አልሄድኩም። ለምን ሁለቱ እግሮቼን አብጠው ህመም ያለውም ቁስል የለውም፣ ነገር ግን ያብጣል። ጫማዬ ሁሉ ተጥሎ አንዲት ጫማ ብቻ ነበር የምጠቀምባት። የጫማዬ ቁጥር በውጭ ሀገር ከውጭ ሀገር ነው የሚመጣው። በአሜሪካውያን የጫማ ቁጥር 11 ቁጥር የነበረ ሲሆን ከዛ አልፎም 15 ተኩል ቁጥር ነበር። አሁን አንዲት ጫማ ብቻ ስጠቀም ቆይቼ ነበር እና ይሄ ህመም ምንም ባይኖርበትም እብጠቱ ከላይ እስከታች በጉልበቴ ጀምሮ እስከ እግሬ ጥፍር ድረስ የነበረውን ችግር ውሎ አድሮ ምን እንደሚያመጣ አይታወቅምና ይህን ጉዳይ ዝም ብዬ ባየው ኋላ ይጸጽታል። ስለዚህ ሄጄ መመርመር አለብኝ ብዬ ነው እንጂ የሄድኩት። ይህ ሁሉ አሁን የሚባለው የሚነገረው ነገር ሁሉ በህሊና የለም፣ በእውነቱም በጭራሽ አላሰብኩትም ሲሉ ነው የተደመጡት። ያም ደግሞ በብፁዕነታቸው በአባቶች ጸሎት፣ በካህናቱም በምዕመናኑም በኢትዮጵያ ካህናትና ምዕመናን ጸሎት ያ ጉዳይ ተስተካክሎልኝ ተሽሎኝ ተመልሼ መጥቻለሁ ብለዋል። በዚሁ ቀን እመጣለሁ ባልኩት ቀን ተመልሼ መምጣቴ ደግሞ አንዳንድ ሰዎች የለም ለህመሙ አትቸኩልበት፣ ሰንብት ጥቂት እንደውም አንድ ሁለት ሳምንት ታገስ ያሉኝ ነበሩ። አይ አይደለም፣ ይህን ሰው ይጠራጠራል፣ አልቆይም ብዬ ነው በዚያች በወቅቱ የመጣሁትና በእናንተ በጸሎታችሁ፣ በአባቶች ጸሎት፣ በሊቃነ ጳጳስ ጸሎት፣ በቤተ ክርስቲያን ካህናትና ምዕመናት፣ በኢትዮጵያ ሕዝብ ጸሎት ጥሩ ሕክምና አግኝቼ ተመልሻለሁ። በዚህም በጣም ደስ ብሎኛል ሲሉ ተደምጧል። ብፁዕነታቸው አይኤስ የሽብር ቡድን በአፍጋኒስታን የሩሲያ ኤምባሲ ለተፈጸመው ጥቃት ኃላፊነቱን እወስዳለሁ ሲልም ተደምጧል። በአፍጋኒስታን መዲና ካቡል የሩሲያ ኤምባሲ በር ላይ በትናንትናው ዕለት በተፈጸመ የአጥፍቶ መጥፋት ጥቃት የ20 ሰዎች ህይወት ማለፉ ተነግሯል። ከሟቾች ውስጥ ሁለቱ የሩሲያ ዲፕሎማቶች ሲሆኑ የሽብር ጥቃቱን የፈጸመው ግለሰብ በኤምባሲዎች ጥበቃ ተገድሏል ሲል ሩሲያ ቱዴይ ዘግቧል። በጥቃቱም አብዛኞቹ ሟቾች ለትምህርት ወደ ሩሲያ ለማቅናት የተፈቀደላቸው የቪዛ አመልካቾች ናቸው ተብሏል። በአፍጋኒስታን ኮርሳን ክልል የሚንቀሳቀሰው ኢስላሚክ ስቴት አይኤስ በሩሲያ ኤምባሲ በር ላይ ለፈጸመው ጥቃትም ኃላፊነቱን እኔ እወስዳለሁ ሲል ነው የተደመጠው። ቱርክና ግሪክም ወደ ጦርነት ሊያመሩ እንደሚችሉ እየተነገረ ነው። ግሪክ ከቱርክ ጋር በምትወዛገብበት ደሴት ላይ የጦር base ጀምራለች ተብሏል። ይህን ተከትሎም ቱርክ ግሪክ የጦር base ግንባታዋን ካላቆመች ከባድ አደጋ ይፈጠራል ስትል አስጠንቅቃለች። አገራቱ ጸባቸው የከረረው ግሪክ ቱርክ ከሩሲያ የገዛቻቸው S-300 በጋራ የአየር ክልላቸው ላይ እንዳይሰራ በራዳር ከቆለፈችው በኋላ ነው። ግሪክ ቱርክ እጅግ አደገኛ ውጤት የነበረውን ጦርነት አካሂደዋል። በጦርነቱም ቱርክ አሸናፊ ነበረች ከዚህ ቀደም። አንካራ ዛሬ በሰጠችው ማስጠንቀቂያም ይህ ጦርነት ፈጽሞ እንዳትረሺው ስትል ግሪክን አስጠንቅቃለች። ጦርነቱን እንዳትረሺው ማለቷም ግሪክን ያስቆጣ ሆኗል። ሁለቱም የኔቶ ሀገራት ናቸው። የኔቶ ልብ ከቱርክ ይልቅ ግን ለግሪክ ቅርብ ነው የተባለለት ሲሆን ሜዲትራኒያን ላይ ተመሳሳይ ግጭት ያለባት ሴረኛ ግብፅም የግሪክ አጋር ናት ነው የተባለው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።